ሲመቱት 12 ቦታ ተከፈለ። በኒ እስራኤሎች በሰላም አለፉ። ፊርዓውንና ሰራዊቶቹ ልክ ውስጥ ገብተው ሲጨርሱ አላህ ምን አደረገው? ውሃውን በላያቸው ላይ ዘጋባቸው። ሱረቱል ሙልክ ላይ ደግሞ አላሁ ስብሓነሁ ወተዓላ ሁለት ታላላቅ ስሞቹን አጣምሮ አመጣለን። ቃለ ተዓላ ተባረከ ለዚ ቢየዲሂ ልሙልክ ወሁወ ዐላ ኩሊ ሸይን ቀዲር። ተባረክ ሁለት ትርጉም አለው። አንድ የጠራ ጌታ፣ ሁለተኛ በስሙ የሚገኝ በረካ የበዛበት ጌታ። አለዚ እሱ አላህ እኮ ቢየዲሂ በሱ እጅ እኮ ነው አልሙልክ ንግስና በጠቅላላ፣ ወሁወ ዐላ ኩሊ ሸይን ቀዲር። ይህ ታላቁ ሀያል ጌታ ደግሞ ሁሉን ነገር በማድረግ ላይ ቻይ ነው። አለዚ እሱ አላህ እኮ ኸለቀል መውት ሞትን የፈጠረ ነው፣ ወልሐያት ህይወትንም የፈጠረ ነው። ሊየብልወኩም ሊፈትናችሁ፣ አዩኩም አሕሰኑ አመላ ከእናንተ ውስጥ ስራው ማን ይበልጥ አሳማሪ እንደሆነ ሊያይ። የቷን ስም ነው ማምጣት የፈለግኩት? ከዚህ በኋላ ያለውን ወሁወ እሱ አላህ እኮ አልዓዚዝ ሊመን ተጀበር ወአነድ ድንበር ላለፈ በወንጀል ለተጨማለቀ አላሁ ስብሓነሁ ወተዓላ ሁወ አልዓዚዝ ላ ዩጋሊቡሁ ሸይ አንድም እሱ የሚያሸንፈው አካል በፍጹም የለም። ለዛ ነው ነቢይላህ ሁድ የተላኩባቸው አላህ እነሱን አስመልክቶ ምን ብሎ ሲያበቃ ኢረመ ዛት ልኢማድ አለቲ ለም ዩኽለቅ ሚስሉሃ ፊል ቢላድ በምድር ላይ እንደነሱ አይነት ብርቱ ኃይለኛ ተፈጥሮ አያውቅም አይደል? ከመሆኑስ ጋር አላሁ ስብሓነሁ ወተዓላ በምን አጠፋቸው? ሐታ ራሳቸው ምን ብለው እስኪሞግቱ ድረስ በጉልበታቸው መን አሸዱ ሚና ቁዋ በኃይል ከኛ የበለጠ ማን አለ ብለው ነበር። አላሁ ስብሓነሁ ወተዓላ በሚያጠፋው መልክ አጠፋቸው። ወደ ማን ስንመጣ በሁለተኝነት የነቢይላህ ሷሊህ ህዝቦች ደግሞ የነቢይላህ ሷሊህ ህዝቦች ግመሏን እንዳይነኩ ታዘዙ አይደል? ነገር ግን እነሱ ነኳት። አላሁ ስብሓነሁ ወተዓላ ምን አለ? ፈደምደመ ዐለይሂም ረቡሁም ቢዘንቢሂም ፈሰዋሃ ወላ የኻፉ ዑቅባሃ። ሁሉንም በቅጣት ምን አደረጋቸው? አስተካከላቸው። ለምን? ግመሏን የገደላት ማን ሆኖ ሳለ አንድ ግለሰብ ብቻ ሆኖ ሳለ አላሁ ስብሓነሁ ወተዓላ ግን አብረው ተባብረው ስለነበር ሁሉንም አጠፋቸው። ከዛ በኋላ ምን አለ? ወላ የኻፉ ዑቅባሃ። አላህ እኮ በሚሰራው ስራ ላይ ማንም ይሄን ያደርስብኛል ብሎ ሚፈራ ጌታ አይደለም። ስለዚህ ሁወ ልዓዚዝ አሸናፊ ጌታ ነው፣ ማንም አያሸንፈውም። ነገር ግን አልገፉር ሊመን ታብ ሊመን ታብ ሊመን ታብ ኢለላሂ ሱብሓነሁ ወተዓላ የተመለሱ ሰዎችን ግን አልገፉር ማለት ምን ማለት ነው? ምህረተ ብዙ ዛሬ ምሬሃለሁና ነገ ስታጠፋ አልምርህም የሚል ጌታ አይደለም። ምህረተ ብዙ ነው። አንተ ምን እስካደረክ ድረስ እስከተመለክ ድረስ። በል እንዲያው ራሱን ምን ሲል ገለጸ? ወላሁ ዩሒቡ አተዋቢን አላህ ተመላሾችን ይወዳቸዋል አለ። ሌላ ነጥብ፣ አላህን የእውነት ስንወደው እዚህ ዱንያ ላይ መክረምና መሰንበት ብቻ ሳይሆን የምንፈልገው ጊዜያችን ደርሶ ስንጠራ በደስታ ነው መሄድ የምንፈልገው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓቸው ላይ ምን ያሉት? ወአስአሉከ ጌታዬ ሆይ ለምንሃለው ለዘተ ነظሪ አንተን የመመልከት ጥፍጥና ኢላ ወጅሂክ ያንተን ፊት ሳይ የዛን ጥፍጥና እንድትለግሰኝ፣ ወሸውቃ በጣም እንድነሳሳ በጣም እንድጓጓ ምንን ኢላ ሊቃኢክ አንተን መገናኘትን። ይሄ ማለት ሞትን መመኘት ማለት ነው? አበደን ከላ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሐበ ሊቃ አላሂ አሐበ አላሁ ሊቃአህ መን ከሪሃ ሊቃ አላሂ ከሪሃ አላሁ ሊቃአህ። አኢሻ ረዲየላሁ አንሃ ምን አለች? እኛ እኮ ሞትን እንጠላለን አለች። የትኛውን ሐዲስ ይዛ? አሁን የተናገሩትን። ትርጉሙ ምን ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን አሐበ የወደደ ሰው ሊቃ አላሂ አላህን መገናኘት የወደደ ሰው አሐበ አላሁ ሊቃአህ አላህም እሱን መገናኘት ይወዳል። መን ከሪሃ ሊቃ አላህ አላህን መገናኘት የጠላ ሰው ግን ከሪሃ አላሁ ሊቃአህ አላህም እኮ እሱን መገናኘት ይጠላል። አይሻ ምን አለች? እኛ እኮ ሁላችንም ሞትን እንጠላለን አለች። ለምን? አላህን መገናኘት ከሞት በኋላ ስለሆነ ያለው ማለት ነው። ፈመን ካነ የርጁ ሊቃአ ረቢሂ ፈልያዕመል አመለን ሷሊሃ ፊ ሃዚሂ ዳር አይደለ? በዚህ ምድር ላይ መልካም ስራን ይስራ አይደለ? ምን ለመሆን ጌታውን መገናኘት የከጀለ ሰው እሱ ዘንድ ቆሜ እጠይቃለሁ ያለ ሰው የእሳቸው መልስ ምን ሆነ? የሰው ልጅ ሞት አፋፍ ላይ ሲደርስ የመጨረሻውን ሁሉ አላህ ያሳየዋል። ከዛ የጀነት ሰው ከሆነ ወደ ኋላ መመለስ ነው የሚፈልገው ወይንስ ወደፊት? ወደፊት። ያኔ አላህም እሱ መገናኘት ይፈልጋል። ከሐዲስ ከዛ የባሰ ነገር ስለሆነ የሚያጋጥመው መሞት አይፈልግም፣ መሞት አይፈልግም። ለዛ ነው ዑስማን ረዲየላሁ ዐንሁ ምን ያሉት? ሁልጊዜ ቀብር ላይ ያለቅሱ ነበር። ተጠየቁ፣ ያ አሚር አልሙእሚኒን፣ አንተ የአማኞች መሪ ሆይ ስለ ጀነት ታነሳለህ አታለቅስም፣ ስለ እሳት ታነሳለህ አታለቅስም። ለምንድነው ሁሌ ስለ ቀብር ሲነሳ ምታለቅሰው ተባሉ። የእሳቸው መልስ ምን ሆነ? አላሁ አክበር። ነቢዩ ሰለላሁ ዐለይሂ ወሰለምን ሰምቻለሁ አሉ። አንድ ሰው የቀብር ህይወቱ ካማረለት ከዛ በኋላ ያለው ህይወቱ ያምርለታል አሉ። የቀብር ህይወቱ ከተበላሸበት ከዛ በኋላ ያለው እየባሰ ነው የሚሄደው አሉ። ለዛም እኮ ነው ከሃዲያን የፍርዱ ቀን ላይ መጀመሪያ ፍርድ የሚሰጠው በሰው ልጆች ነው ወይስ በእንስሳት ላይ? በእንስሳት ላይ። ቀንድ ያላት ቀንድ የሌላትን እዚህ ምድር ላይ ወግታ ከነበር አላህ ቀንድ ለሌላት ቀንድ ያደርግላትና ቂሷስ ወይንም አቻ መለሳ ይደረጋል። በዛ ሰዓት ልክ ይሄ አቻ መለሳ ከተፈጸመ በኋላ እንስሳቶችን አላህ ምን ይላቸዋል? ኩኑ ሁኑ ቱራበን፣ አፈር ሁኑ፣ ሌላ የምትሆኑት ነገር የለም። ጀነት አትገቡ፣ ጀነት ለእናንተ አልተዘጋጀም። እሳትም አትገቡ፣ የምትቀጡ ሙከለፍ አይደላችሁምና። ከሃዲያን ይሄን ባይናቸው ስለሚያዩ የፍርዱ ቀን ላይ ምን ይላሉ? ያ ለይተኒ ኩንቱ ቱራበን፣ አፈር ሆኜ በቀረሁ ኖሮ ይላሉ። አፈር ሆኖ መቅረት አለ? ከላ አበደን። ወደ ሁለተኛ ነጥቤ ደርሻለሁ። ሁለተኛ ዱዓቸው ላይ ወሑበ መን ዩሒቡክ፣ አስወድደኝ። ዛሬ የሰው ልጆች የፊልም አክተሮችን ኳስ ተጫዋቾችን በሚወዱበት ዘመን ጌታዬ ሆይ አንተን የሚወዱህን ሰዎች እንድወድ አድርገኝ፣ አንተን የሚወዱህን አካላት እንድወድ አድርገኝ። ወደ መላኢካዎች እንምጣ። ጅብሪልን አለይሂ ሰላም የሚጠሉት ሰዎች እንዳሉ አላህ ቁርአኑ ላይ ነገረን። ምስጋና ለጌታ ይገባው፣ እኛ ጅብሪልን ሚካኤልን ከሚወዱት ላደረገን። ይሄን ደግሞ ያደረገን ማን ነው? እኛ በኃይላችን ነው አይደለም። አላየናቸው አይደለ? የገይቡ ዓለም ላይ ነው ያሉት። ነገር ግን ስለነሱ ማን አሳወቀን? የዓለማቱ ጌታ። እሱን ስንወድ እነሱን እንድንወድ አደረገን። ስለዚህ አሁን ምን ለምነዋለን? ላንተ ሲባል ደግሞ እነማንን የምንወድ አድርገን? ወሑበ እንደወድ አድርገኝ፣ መን ዩሒቡክ አንተን የሚወዱህን ማንን ይመስል? ይሄው ከመላኢካዎች ጅብሪልን፣ ሚካኤልን፣ መለኩል መውትን፣ እነ ሪድዋንን፣ እነ ማሊክን፣ እነ መለከል መውትን ሁሉንም እንድንወድ። ከነቢያትስ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ባይናችን አይተናቸዋል? ባይናችን አይተናቸዋል? አበደን አላየናቸው። ነገር ግን ከእናት ከአባቶቻችን በላይ ከነፍሳችን በላይ እንወዳቸዋለን አንወዳቸው? አላህ የእውነት ያድርግልንና ምክንያቱም አላህ ምን ብሎ ስለመከረን ባናያቸው በማይሻረው ቁርአኑ ላይ ምን ሲል መከረን? النبي أولى بالمؤمنين من أنفسهم። ይህ እኔ የላኩት ነብይ እኮ ለአማኞች ከነፍሳቸው በላይ ሚያዝንላቸው ሚያስብላቸው ማን ነው አለ? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እኔ ለነፍሴ ከማስበው በላይ ማን ያስብልኛል? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይደል? ስለዚህ ነብዩን እንድንወድ ሲዲቆችን እንድንወድ ማንን ይመስል? አቡበክርን ይመስል። ሸሂዶችን እንድንወድ እነ ማንን ይመስል? እነ ዑመር፣ እነ ሐምዛ፣ እነ ዑስማን፣ እነ አሊ፣ እነ ጃዕፈር የመሳሰሉት እንድንወድ፣ ሷሊሆችን እንድንወድ እነ አብዱላህ ኢብኑ መስዑድ፣ እነ ሁዘይፋ፣ እነ ሰልማን፣ እነ አብዱላህ ኢብኑ ዑመር እና የመሳሰሉትን እንድንወድ አላህ እንዲያደርገን ልንለምነው ይገባል። እዚህ ጋር የሰው ልጆች እንዴት ነው እነዚህን ውዶች ትተው ውዳቂዎችን የሚወዱት ስትል እቺ አይን እቺ ጆሮ ወደ ምን ታስተላልፋለች? ልብ ወደ ተባለው ታላቅ አካል ከሃዲያንን ሁሉ ታስገባለች። በምን የተነሳ ሁሌ የምታወራው ስለ ኳስ ተጫዋቾች፣ ሁሌ የምታወራው ስለ ፊልም አክተሮች ከሆነ መጨረሻህ ምን እንደሚሆን ዛሬውኑ ላስታውቀን። የዛሬ 2 ዓመት በፊት ቱርክና ሶሪያን የነካ የመሬት መንቀጥቀጥ ተከስቶ ነበር። እዛ ላይ አንድ ወጣት ሙሉ ህንጻ እላዩ ላይ ይደረመስበትና ምን ተከሰተ? እነዚህ የአደጋ ጊዜ ተጠሪዎች የሚባሉት ህንጻውን አንስተው አንስተው የ14 ዓመት ልጅ ነው። ምን ተከሰተ? ከዛ የህንጻ ፍርስራሽ ውስጥ አወጡት። ምን ትመኛለህ አሉት። የሱ መልስ አጭር ነበር። ክርስቲያኖ ሮናልዶን መገናኘት እመኛለሁ አለ። የሙስሊም ልጅ ሆኖ በስንት ዓመቱ? በ14 ዓመቱ። ከስንት ዓመቱ ጀምሮ ቢያየው ነው ይሄን ከሃዲ ልብ ውስጥ የከተተው። አነስ ኢብን ማሊክ ምን ይላል ረዲየላሁ ዐንሁ? እንደዚህ ሐዲስ የሚያስደስተን የለም አለ። እንደ የትኛው ሐዲስ? ነቢዩ ሰለላሁ ዐለይሂ ወሰለም ሁሉ ሰው ከሚወደው ሰው ጋር ይቀሰቀሳል እንዳሉበት ሐዲስ የሚያስደስተን የለም አለ። እኛ አለ ስራችን ትንሽ ነው አለ። ማን? ታላቁ ሰው አነስ። የአነስ ስራ ትንሽ ተብሎ እሱ ዘንድ ከተጠቀሰ የኛስ? ነገር ግን ምን አለ? የኛ ስራ ትንሽ ነው ካለ በኋላ አላህን ነቢዩ ሰለላሁ ዐለይሂ ወሰለምን አቡበክርና ዑመርን ስለምንወድ አላህ ከነሱ ጋር ይቀሰቅሰናል ብለን እንከጅላለናል። ስለዚህ ዛሬ ምናያቸው ምንሰማቸው ሰዎች እነማን እንደሆኑ እንወቅ። ምክንያቱም ሁሉም ሰው ከሚወደው ሰው ጋር ነው የሚቀሰቀሰው። በአላህ ላይ የካዱ ሰዎችን የሚወድ ሰው ምንም ጥርጥር የለውም ከነሱ ጋር ይቀሰቀሳል። በአላህ መንገድ ላይ ያሉ ሰዎችን፣ የኢማን ባልተቤቶችን፣ መላኢካዎችን፣ ነቢያትን፣ ሲዲቆችን፣ ሸሂዶችን፣ ሷሊሆችን የሚወድ ሰው ደግሞ ስራው የፈለገ ቢያንስ አላህ ከነሱ ጋር ይቀሰቅሰዋል። ወደ ዋናው ነጥቤ መጣው። ሶስተኛው ነጥብ والعمل ስራን ለግሰኝ ጌታዬ ሆይ፣ الذي يبلغني حبك ያንተን ውዴታ የሚያስገኘኝን የሆነ ስራ ለግሰኝ። እስቲ ያስቡት፣ አላሁ ስብሓነሁ ወተዓላ وما خلقت الجن والإنس።